የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ፣ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንንን ጨምሮ ሚኒስትሮች፣ የክልል ርዕሳነ መስተዳድሮች በተገኙበት በሶማሌ ክልል የ2015 የበጋ መስኖ የስንዴ ልማት በይፋ ተጀምሯል። በመርሃ ግብሩ ጠቅላይ ሚኒስትር ዶክተር አብይ አህመድ እንዳሉት የኢትዮጵያ ታሪክ የሚቀየረው በልጆቿ ላብ መሆኑን ገልጸዋል።
ትናንት በነበረን ግምገማ የኢትዮጵያ የረሃብ የእርዛት ታሪክ የሚቀየረው በልጆቿ ላብ ነው። በደምማ አንታማም፣ በተደጋጋሚ ተሞክረን አሳይተናል። ላብ ላይ ግን የተቀናጀ ጥረት ማድረግ ያስፈልጋል። ላብ ደግሞ ሲንቆረቆር ሲፈስ ብቻ ሳይሆን እጅ ሲሰበሰብም ነው የሚጸናው። ሌብነት ያለበት ላብ አይዘልቅም፣ ውጤት አያመጣም። ሌብነት የምንዋጋበት፣ የምንደክምበትና ውጤት የምናመጣበትን የአሰራር ስርዓት መከተል አለብን የሚል ስምምነት ተስማምተናል።
እየለማ ያለው ስንዴ ለዘመናት በክፉ የሚነሳውን የኢትዮጵያና የስንዴ ታሪክ የሚቀይር ነው ብለዋል።
ከተወለድንም ካደግንም አሁን እስካለንበት ደረጃ ድረስ የኢትዮጵያና የስንዴ ታሪክ በጣም አስቀያሚ ነው። ይህንን ታሪክን ቀልብስ፣ የታሪክ ጥፋቱ ይጀምር ነው ያልነው። የታሪክ ጥፋቱ መጨረሻ ሳይሆን የታሪክ ጥፋቱ መጀመሪያ ላይ ነው ያለነው። ምን ማለት ነው? ስንዴ ለምግብነት የሚበቃንን ያክል ማምረት እንችላለን። ከዚያም አለፍ ሲል ለሌሎች መሸጥ እንችላለን። ስንረዳ የኖርን ስለሆን እኛም ኢትዮጵያ Aid እያልን መርዳት መጀመር አለብን። ይሄንን ለማድረግ የሚያስችል ብቃት ኢትዮጵያ ውስጥ እንዳለ በቂ ማሳያው የሶማሌ ክልል ነው። Imagine ሶማሌ ውስጥ በእንደዚህ አይነት መስክ፣ በእንደዚህ አይነት ልምላሜ በሄክታር ከ40 ኩንታል በላይ የሚገኝበትን ማሳ ማየት የአምናውን ድርቅ፣ የአምናውን ችግር ለረሳ ሰው ካልሆነ በስተቀረ ተአምር ነው።
ኢትዮጵያ ከፈጣሪ የተሰጣትን ገጸ በረከቶችን በመጠቀም የሀገሪቱን የድህነትና የኋላ ቀርነት ታሪክ መቀየር አለብን ሲሉም ጥሪ አቅርበዋል።
በትንሹ የምንረካ መሆን የለብንም። ገና አልተነካም። ያልተነካ ጉልበት፣ ያልተነካ መሬት፣ ያልተነካ ውሃ ነው ያለው። ጠንክረን ሰርተን ኢትዮጵያን ከስንዴ ጋር ያላትን ታሪክ መልኩን መቀየር ይኖርብናል። የስራ ትጋታችን መቀየር አለበት። አጀማመራችን ግን ተስፋ ሰጪ ስለሆነ ከዚህ ደሙን ከማይሰስት ትጉህ ሕዝብ ጋር በመሆን በእያንዳንዱ ፈተና እንድንበረታ፣ ከእያንዳንዱ ችግር እድል ፈልቅቀን እንድናወጣ፣ ከእያንዳንዱ መከራ አዝልቆ አሻግሮ የሚወስደንን አዳዲስ ፈጠራ እየፈጠርን አመራሮች እጃችንን ጭቃ እያስነካን በመስራት የኢትዮጵያን ታሪክ እንድንቀይር አደራ እላለሁ።
የግብርና ሚኒስትሩ አቶ ኡመር ሁሴን በበኩላቸው ኢትዮጵያ በዚህ ዓመት በበጋ መስኖ በሚለማ የስንዴ ምርት 153 ሚሊዮን ኩንታል ምርት እንደሚገኝም አመላክተዋል።
እስከ ቅርብ ጊዜ ድረስ በነበረን ውይይት 1 ሚሊዮን ሄክታር የሚል ነበር በሚቀጥለው በጋ ወቅት። አሁን ግን በአንደኛና ሁለተኛ ዙር ተከፍሎ አንድ ላይ ወደ 1.32 ሚሊዮን ሄክታር መሬት በመስኖ መልማት እንደሚችል ከክልሎች ጋራ በነበረን discussion ና በነበራቸው የማስጀመሪያ ፕሮግራም ማወቅ ችለናል። አሁን በክረምት ያለው ምርት አንድ ላይ ስለሚታይ ከ2.8 ሚሊዮን ሄክታር በላይ ነው አሁን ያለው። ከዚህም ከ101 ሚሊዮን ሄክታር ኩንታል በላይ ምርት እንደምናገኝና በጥቅሉ ወደ 153 ሚሊዮን ኩንታል የስንዴ ምርት በ2015 ማግኘት እንደምንችል ያሳያል።
ከሀገር ውስጥ የስንዴ ምርት ፍላጎት ከማርካት ባሻገር ከ2.5 እስከ 3 ሚሊዮን ሜትሪክ ቶን ስንዴን ወደ ውጭ ለመላክ ታቅዷል ብለዋል። በየዓመቱ ለበጋ መስኖ ስንዴ ምርት ወደ ስራ የሚገባ መሬት በ6 እጥፍ እያደገ መሆኑን የሚናገሩት ሚኒስትሩ ምርትና ምርታማነት ለማሳደግ ከዘመናዊ ማዳበሪያ ባሻገር ኮምፖስት በብዛት የመጠቀም ልምድ ማዳበር ይገባል ብለዋል። ለመስኖ የሚያገለግሉ ፓምፖች አቅርቦትም እየተሰራበት መሆኑን ጠቁመዋል።
75,335 ተጨማሪ ፓምፕ ለዚህ ዓመት target ማሳኪያ በነበረው ላይ እንደሚያስፈልገን ለይተናል። ከዛ ተነስተን እስካሁን ድረስ 25 ሺህ አሟልተናል። 50 ሺህ አካባቢ የሚቀረን አለ። ፓምፕ ውሃ ተጠቅመን ከጉድጓድ፣ ከወንዝ፣ ከተለያየ የውሃ ምንጮች የምንጠቀመው ከፍ ያለ ቁጥር ስላለው ማለት ነው። ይሄ እስከ 2.3 ቢሊዮን ብር ያስፈልገን ይሆናል። ስለዚህ እዚህ ላይ ርብርብ ማድረግ ያስፈልጋል።
የሶማሌ ክልል ርዕሰ መስተዳድር አቶ ሙስጠፌ ሙሐመድ ከዚህ ቀደም የክልሉ ስም በድርቅና በረሃብ ሲነሳ መቆየቱን ተናግረው ከለውጡ ወዲህ ግን የልማት ስራዎች በሰፊው እየተከናወኑ ናቸው ብለዋል። በክልሉ ሊታረስ ከሚችለው መሬት እየለማ ያለው 10% ብቻ መሆኑን የሚገልጹት አቶ ሙስጠፌ ዘንድሮ ስንዴን ወደ ውጭ ለመላክ ከታቀደው ውስጥ ክልሉ 2 ሚሊዮን ኩንታል ለማቅረብ አቅዷል ብለዋል።
በዘንድሮ ዓመት በሶማሌ ክልል 847 ሺህ ሄክታር ነው የለማው። የሚቀጥለው ዓመት ደግሞ ተጨማሪ ግብአትና እንቅስቃሴ አድርገን ምርቱን ከዚህ በበለጠም ለማሳደግ ስራዎች ካሁኑ ጀምረናል። አገራችን በያዘችው የስንዴ ኤክስፖርት የማድረግ እቅድ ውስጥም ሶማሌ ክልል ወደ 2 ሚሊዮን ኩንታል contribute ለማድረግ ዝግጅት ላይ ይገኛል።
ለደቡብ ሬዲዮና ቴሌቪዥን ድርጅት ለተጠናቀረው ዘገባ አብደላ በድሩ ነኝ ከጅግጅጋ።